የበጎ ፍቃድ አገልግሎት በተለያዩ ዘርፎች እንደ ሀገር በልምድ ሲተገበር የቆየ ቢሆንም ከቅርብ ዓመታት ወዲህ ግን ሀገራዊ ንቅናቄ ተፈጥሮ እየተገበረ ይገኛል። በእነዚህ ዓመታት መርሃ ግብሩ የትኛውም አይነት ገደብ ሳይወስነው ሁሉም የድርሻውን ጠጠር እንዲጥል ምክንያት ሆኗል። ባለ አቅም ለሌላው መትረፍ፣ ለመልካም ስራ በጋራ መሰለፍ ደግሞ ዓመታትን በዚህ ስራ ላይ ያሳለፉ እንደ ኢብራሂም ሙሰማና ጓደኞቹ ያሉ ያተረፉት ነው።
እንደ ዜጋ ምንድነው የሚጠበቅብኝ፣ ቢያንስ የሆነ ጠጠር መጣል አለብኝ የድርሻዬን ከመወጣት አንጻር ብሎ ማንም push ሳያደርገው የሚከፈላቸው ደሞዝ የለም። ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን ነው መስዋዕት አድርገው እየሰሩ ያሉት። ስለሆነ የህሊና እርካታውና እንደ ዜጋ የሚጠበቅባቸውን ነገር እያደረጉና እርካታ ላይ ነው ዋናው ፋይዳው።
የበጎ ፍቃድ ተግባር በስልጠና ሲደገፍ ደግሞ አንዱ የሌላኛውን ባህል ጠንቅቆ የሚረዳበት፣ መግባባትን በኑሮ የሚገልጥበትን ስነ ልቦና እንደሚፈጥር ከወሰን ተሻጋሪ በጎ ፈቃደኞች መረዳት ይቻላል።
ቋንቋ ላይ ብዙ ነገር ተምሬያለሁ። ቋንቋ ራሱ እስከሚቻል ድረስ ማለት ነው፣ ከሰዎች ጋር እስከሚግባባ ድረስ እያወራ ከነርሱ ጋር culture ኣቸው share እያደረግኩ፣ ሌላ ነገርም ደግሞ ውስጥ ውስጥ እየሄድኩ የሰዎቹን ማንነት፣ የሰዎቹን ባህል እየተማርኩ ነው የቆየሁት።
እኔ የተረዳው ነገር ደግሞ አብሮ መኖርነቱ ደግሞ አንዳንድ ቋንቋ መግባባት፣ አንዳንድ ሰላምታ ምናምን አውቃለሁ። እንደ 6 7 የሆነ ቋንቋዎች ሰላምታ ምናምን አውቃለሁ።
የክረምት በጎ ፍቃድ አገልግሎት እያደገ መጥቶ ሀገራዊ ፋይዳ ጎልቶ የሚታይባቸው ፍሬዎችን ማሳየቱም ይነሳል። ይህም ወጣቶች በሀገረ መንግስት ግንባታ ውስጥ የሚኖራቸው ሚና በበጎ ፍቃድ አገልግሎት እንዲጠናከር ማድረጉን የሰላም ሚኒስቴር ግምገማ ያሳያል።
ብር ኖሮን አቅም ኖሮን በሺዎች የሚቆጠሩ ወጣቶቻችን በዚህ መልኩ ብናደርግ የኢትዮጵያ ችግር በመሰረቱ ሊፈታ የሚችል ህብረ ብሔራዊ ሀገርና ጠንካራ ሀገረ መንግስት ለመገንባት ለምናደርገው ጥረት ትልቅ አቅም የሚሆን የሚችል ፕሮግራም ነው እያደረግን ያለ ነው። ከዚህ አኳያ ይህን ክረምትንም በሰፊው ለመጠቀም ስራ እየሰራን ያለ ነው። አቅም ፈቅዶ ወደፊት የየራሳችን training የማሰልጠኛ ተቋም አድርገን አቅም አሰባስበን በስፋት ለመስራት እየሰራን ያለ ነው።
ይህንን በማዕከላዊ ስልጠና በማስፋቱ ስራ መጠናከሩን የጠቆሙት ሚኒስትር ዴኤታው በተፈጠረ ትስስር ከ100 ሺህ በላይ ወጣቶች በስልጠና የተደገፈ የበጎ ፈቃድ አገልግሎት ትግበራ ላይ መሰማራታቸውን ነግረውናል።
በዚህ ዓመት ወደ 20 ሺህ አካባቢ ነው እኛ ያሰለጠን ነው ማለት ነው። ግን በመቶ ሺህ የሚቆጠሩ ደግሞ እነዚህ ወጣቶች ከታች አስተሳስረናቸዋል። በየአካባቢያቸው አካባቢ ያለው ወጣት በዚህ መልኩ እንዲሳሰር አድርገናል። በእኛ እጅ ገብቶ training የወሰደው እንደዚህ አሁን ነው፣ ከ10 እስከ 15 20 ሺህ አካባቢ ማለት ነው። ይሄ ቀላል ነገር አይደለም። እነዚህ ወጣቶች ያሉበት አካባቢ ሲሰማሩ ደግሞ አካባቢ ካሉ ወጣቶች ጋር አስተሳስረናቸዋል። የ local ትስስር በመቶ ሺዎች በዚህ መልኩ ስልጠና ሰጥተናል። ክረምቱን ተማሪዎች ሲመለሱ በዚህ መልኩ የማስተሳሰር ፕሮጀክት ሰርተናል።
በዚህ ትግበራ የበጎ ፈቃድ አገልግሎቱን ልማድ ማድረግ በበርካቶች ዘንድ እየሰረጸ መምጣቱን በጎ ፈቃደኛ ወጣቶቹ ያነሳሉ። በጎ ፈቃድ አገልግሎትን በተቀናጀ መልኩ ባህል ማድረጉ ላይ ግን ገና ብዙ ስራ ይጠይቃል።
እንደ ባህል የምንጠቀምባቸው ደም መለገስ ባህል ነው። የትራፊክ አገልግሎት ባህል ነው። የምንሰራቸው በጎ ፍቃድ ስራዎች፣ ቤቶች የምናድሰው እንደ ባህል ኢትዮጵያ ሀገራችን ጥቅል የመተባበር፣ የመተጋገዝ፣ አንዱ ሲቸገር የአንዱን የማገዝ ባህላችንን አጠናክሮ ያሉ ሰው ተኮር ተግባራቶችን እንደ ባህል አድርገን ብንሰራ የሚል ነው።
በጎ ፈቃደኝነት ባህል እንዲሆን የሚያግዝ የሁሉንም ዘርፎች ተልዕኮ የለየ ማስፈጸሚያ ሰነድ እየተጠና ሲሆን በቀጣዮቹ ዓመታት የሀገራትን ተሞክሮ ቀምሮ በፖሊሲ ተደግፎ ወደ ትግበራ ይገባል።
Approach ኣችን ቀይረን ነው የምንሄድበትን ስልት ቀይረን ከወጣቶች በዘለለ አባቶችም ይህን እድል ይዘው፣ civil servant ኡም ይህን እድል ይዞ፣ ጤና ባለሙያውም ይህን እድል ይዞ ሌላው ኢትዮጵያዊ ወገኑን የሚያገለግልበት በጎ ፍቃድ annually እረፍት ሲወጣ ሰው አንዱን schedule አድርጎ ለሌላው ወገኑ የሚሰጥበትን አሰራር ከመስራት አኳያ ሌሎች ሀገሮች ላይ ይሄ ያለ፣ እኛ ጋርም ይሄ መደረግ አለበት ብለን ነው የምናምነው።
በአሁኑ ወቅት በጎነት ለኢትዮጵያ ከፍታ የተቀናጀ የክረምት በጎ ፈቃድ አገልግሎት በተለያዩ የሀገሪቱ ክፍሎች እየተተገበረ ይገኛል።